ሰላም ሰላም YouTube channel ቤተሰቦቻችን፣ መምህር ታዬ አበራ እባላለሁ። እንደሚታወቀው አሁን ወቅቱ ክረምት እንደመሆኑ ተማሪዎች ቤታችሁ ቁጭ ብላችሁ የምትማሩት አጫጭር የ maths trick ኦችን ይዤላችሁ መጥቻለሁ። እንደሚታወቀው አብዛኛው ተማሪዎች ሂሳብ ትምህርትን ከባድ ትምህርት አድርጎ ይቆጥሩታል። ይሁን እንጂ ሂሳብ ትምህርትን ቀለል ማድረግ የሚችሉና በቀላሉ እንድትገነዘቡ የሚያግዛችሁ አንዳንድ አጫጭር የ maths trick ኦችን አዘጋጅቻለሁ። ይህ maths trick አራቱ መሰረታዊ የሂሳብ ስሌቶችን ያካተተና ማካፈልን በቀሪዎቹ ሶስቱ የሂሳብ ስሌቶችን especially በመቀነስና በመደመር ብቻ በመጠቀም ማካፈልን በቀላሉ በአይናችን በማየት እንድናሰላ የሚያግዘን የ maths trick ነው ማለት ነው። ስለዚህ በዛሬ ቪዲዮዬ የማሳያችሁ የ11 ቁጥር ለ11 ሊካፈሉ የሚችሉ ቁጥሮችን ከእርስ በርሳቸው ከእርስ በርስ digit ኣቸው በመቀነስ እንዴት በቀላሉ በአይናችን አይተን ማካፈል እንደምንችል የማሳያችሁ ይሆናል ማለት ነው። የ11ን ቁጥር የወሰድኩት ዋናው ምስጢሩ ለምንድን ነው? የ11 ቁጥር የማካፈል ደንቦችን ከተረዳን ሌሎች ቁጥራቶች basic ናቸው ወይም ደግሞ እንደ መሰረታዊ ይሆናሉ ብለን ስለ አሰብኩ ነው። ስለዚህ በደንብ ተከታተሉኝ። ቀጥታ ወደ ትምህርት። Okay፣ እዚህ ጋር እንደምታዩት እነዚህ ለ11 ሊካፈሉ የሚችሉ ቁጥሮች ናቸው ማለት ነው። አንድ ቁጥር በ divisibility test ህግ ላይ ለ11 የሚካፈሉ ቁጥሮችን መለየት የምንችለው ምንድን ነው? እነዚህ እያንዳንዱ ተከታታይ ጥንድ ቁጥሮች ከእርስ በርሳቸው ሲንቀንስ ዜሮ መምጣታቸውን እርግጠኛ መሆን አለብን ማለት ነው። ልክ እዚህ ጋር እንደምታዩት 1 እስከ 9 በ ascending order አለ። እዚህ ጋርም 1 እስከ 9 በ ascending order አለ። እነዚህ ቁጥሮች እርስ በርሳቸው ስንቀንስ ዜሮ ይመጣሉ ማለት ነው። ይህ ማለት አንድ ሲቀነስ አንድ ዜሮ፣ ሁለት ሲቀነስ ሁለት ዜሮ፣ ሶስት ሲቀነስ ሶስት ዜሮ፣ አራት ሲቀነስ አራት ዜሮ ይመጣሉ ማለት ነው። ወደ ሁለት digit ና ወደ ሶስት digit ከዛ በላይ ስንሄድ ደግሞ divisibility test ኣቸውን check ማድረግ የምንችለው በምንድን ነው? እነዚህ ተከታታይ ያሉ ጥንዶች ለምሳሌ በ consecutive ያሉ፣ ያ ማለት አንድ ሲደመር ዜሮ፣ አንድ ሲደመር ዜሮ አንድ፣ ሲቀነስ አንድ እኩል ይሆናል ዜሮ ይሆናሉ ማለት ነው። ስለዚህ ቁጥር ለ11 ይካፈላል። ልክ እንደዛው አንድ ሲደመር አንድ እኩል ይሆናል ሁለት፣ ሲቀነስ ሁለት እኩል ይሆናል ዜሮ ይሆናል። አንድ ሲደመር ሁለት፣ አንድ ሲደመር ሁለት ሲቀነስ ሶስት እኩል ይሆናል ዜሮ። አንድ ሲደመር አራት፣ አንድ ሲደመር ሶስት ሲቀነስ አራት እኩል ይሆናል ዜሮ። ልክ እንደዛው አንድ ሲደመር አራት ሲቀነስ አምስት እኩል ይሆናል ዜሮ። ስለዚህ በ divisibility test ህግ እነዚህ ቁጥሮች ለ11 የሚካፈሉ ይሆናሉ ማለት ነው። ስለዚህ እነዚህ ለ11 የሚካፈሉ ቁጥሮችን እንዴት በአይናችን በማየት መቀነስን ብቻ በመጠቀም ማካፈል እንደምንችል የምናየው ይሆናል። ከነዚህ ከሁለት digit ኦች እንጀምርና እያንዳንዱ 11 ሲካፈል ለ11 እቺ ለምሳሌ ለማግኘት ከፈለግነ እቺ የመጨረሻውን አንድ digit መውሰድ ግድ ይለናል። ይሄ ቁጥር አመናችሁ አላመናችሁ ለዚህ ቁጥር ብቻ ሳይሆን እስከ ሚሊዮን ትሪሊየን ያሉ ሁሉም ቁጥሮች ላይ apply ይሆናል ማለት ነው። ስለዚህ ሁሉ ጊዜ የሚሆነው ምንድን ነው? የመጨረሻ digit ኣችን ድርሻችን ላይ እንወስዳለን ማለት ነው። ስለዚህ እነዚህ በቀላሉ 11 ሲካፈል 11 እኩል ይሆናል የመጨረሻው digit አንድ፣ 22 ሲካፈል 11 እኩል ይሆናል ሁለት ይሆናል ማለት ነው። 33 ሲካፈል 11 እኩል ይሆናል ሶስት የመጨረሻው digit። ልክ እንደዛው ይሄም የመጨረሻው digit አራት ይሆናል። ይሄም የመጨረሻው digit አምስት ይሆናል። ይሄም ስድስት፣ ሰባት፣ ስምንት እና ዘጠኝ ይሆናል ማለት ነው። እዚህ ጋም 11 ቁጥር ለየት የሚያደርገው ምስጢር እንደነገርኳችሁ ቅድም እዚህ ጋም በ ascending order አሉ። 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19 ያሉ ይቀጥላሉ። እዚህ ጋም በ ascending order 0፣ 1፣ 2፣ 3፣ 4፣ 5 እያሉ በ ascending order ተደርድሯል ማለት ነው። ልክ አሁንም እንደዚህ ስናካፍል አሁን በተጠቀምነው ምስጢር ተጠቅመን እናካፍላለን ማለት ነው። ባለ ሶስት digit ስለሆነ እንዲገባችሁ እስኪ እዚህ ጋር በጥሞና ተከታተሉ። 110 ሲካፈል ለ11 ቅድም እንዳልኳችሁ እቺ የመጨረሻ digit እንወስዳለን። ዜሮ ይሆናል ማለት ነው። ዜሮ ይሆናል። ቀጥሎ ያለው አንድ ነች። አንድ ሲቀነስ ዜሮ እናደርጋለን። አንድ ሲቀነስ ዜሮ፣ አንድ ሲቀነስ ዜሮ ስንት ይሆናል? አንድ ራሷ ትሆናለች ማለት ነው። የቀረችዋ አንድ ናት። የቀረችዋ አንድ ስለሆነች እችኛው አንድ ሲቀነስ አንድ ዜሮ ስለሆነ እዚህ ጋር ዜሮ መጻፉ አስፈላጊ ስላልሆነ ባጭሩ 110 ሲካፈል 11 እኩል ይሆናል 10 ይሆናል ማለት ነው። 10 ይሆናል። በዛው ምሳሌ 121 ሲካፈል ለ11ም ስናካፈል እችኛውን አንድ እንደ last digit እንወስዳለን ማለት ነው። አንድ እንደ last digit ከወሰን በኋላ ቀጥሎ ያለው ቁጥር ሁለት ስለሆነ ሁለት ሲቀነስ አንድ ስንት ነው? አንድ ይሆናል ማለት ነው። አንድ ይሆናል። እዚህ ጋር አንድ ብቻ አንድ ስለቀረች አንድ ሲቀነስ አንድ ዜሮ ስለሆነ ዜሮ መጻፉ አስፈላጊ ስላልሆነ 121 ሲካፈል 11 በቀላሉ 11 እንደሆነ አገኘን ማለት ነው። 132 ሲካፈል 11 ልክ እንደዛው የመጨረሻው digit ሁለት እንወስዳለን። ቀጥሎ ያለችው ሶስት ስለሆነ ሶስት ሲቀነስ ሁለት አንድ፣ 12 ይሆናል ማለት ነው። አንድ ሲቀነስ አንድ ዜሮ ስለሆነ መጻፉ አስፈላጊ አይደለም። 143 ሲካፈል 11 እኩል ይሆናል 3። ከዛን አራት ሲቀነስ 3 እኩል ይሆናል አንድ ይሆናል ማለት ነው። 154 ሲካፈል 11 የመጨረሻው digit አራትን እንወስዳለን። በመቀጠል አምስት ሲቀነስ አራት አንድ ስለሚሆን 14 ይሆናል ማለት ነው መልሳችን። 165 ሲካፈል 11ም እኩል ይሆናል የመጨረሻው digit እንወስዳለን አምስት። ከዛን ስድስት ሲቀነስ አምስት እኩል ይሆናል አንድ ይሆናል፣ 15 ሆነ ማለት ነው መልሳችን፣ 15 ይሆናል። 175 ሲካፈል 11 የመጨረሻው digit ስድስት እናገኛለን። ከዛን ሰባት ሲቀነስ ስድስት እኩል ይሆናል አንድ፣ 116 ይሆናል ማለት ነው። 187 ሲካፈል 11 ሰባት እኩል ይሆናል። ከዛን ስምንት ሲቀነስ ሰባት ስንት ይሆናል? 17 ይሆናል ማለት ነው። ስለዚህ የሶስት digit ቁጥሮችን በዚህ መልኩ ሁላቸውን መስራት እንችላለን። ስለዚህ የቀረችዋ 198 ሲካፈል ለ11 መልሱን እፈልጋለሁ። እዚህ ጋር ደግሞ እንደምታዩት ባለ አራት ቁጥር digit ኦች አሉ። እነዚህ እንዴት በቀላሉ ማካፈል እንደምንችል እናያለን ማለት ነው። ስለዚህ በቅድም እንዳልኳችሁ ሁለትን እዚህ ጋር እወስዳለሁ። ሁለት የመጨረሻ digit ኣችን ትሆናለች ማለት ነው። ከዛን ሰባት ሲቀነስ ሁለት፣ ሰባት ሲቀነስ ሁለት እኩል ይሆናል አምስት ይሆናል፣ አምስት ይሆናል። ከዛን ሶስት ሲቀነስ አምስት እናደርጋለን። ከሶስት አምስት መቀነስ ስለማንችል ከዚህኛው ዘጠኝ እንበደራለን ማለት ነው። ከዚህ ዘጠኝ ስንበደር 13 ይሆናል። ይሄ 13 ሲሆን እችኛው ስምንት ሆናለች ማለት ነው። ስምንት ሆናለች። ስለዚህ 13 ሲቀነስ አምስት ስንት ይሆናል? 13 ሲቀነስ አምስት ስምንት ይሆናል ማለት ነው። ስምንት ይሆናል። ስለዚህ የቀረችዋ ለሶስት አንዷን ስላበደረች ዘጠኝ የነበረችዋ ስምንት ትሆናለች። ስምንት ስለምትሆን ስምንት ሲቀነስ ስምንት ዜሮ ስለሚሆን ዜሮ መጻፍ አያስፈልገንም ማለት ነው። አያስፈልገንም። ስለዚህ እችኛውን በጥሞና ተከታተሉኝ። 69 89 4 ሲካፈል ለ11 የመጨረሻው digit አራት እንወስዳለን። አራት እንወስዳለን። በመቀጠል ዘጠኝ ሲቀነስ አራት፣ ዘጠኝ ሲቀነስ አራት አምስት ይሆናል። አምስት ይሆናል። ከዛን ስምንት ሲቀነስ አምስት ሶስት ይሆናል። ሶስት ይሆናል። ዘጠኝ ሲቀነስ ሶስት ስድስት ይሆናል ማለት ነው። ስድስት ይሆናል። ከስድስት ስድስት ስንቀንሰው ደግሞ ዜሮ ስለሚሆን መልሳችን 6354 በቀላሉ ማግኘት እንችላለን ማለት ነው። የዛሬ ትምህርታችን ይሄን ይመስል ነበረ። ስለዚህ like፣ follow፣ share ማድረግ እንዳትዘናጉ። መልካም ቀን።